ባለፈው እንደነገርኳችሁ ለምሳሌ በተለይ ሴት እህቶቻችን ላይ ወር አበባ በረመዳን ወር ውስጥ ከመጣባቸው ከዛ ረመዳን ካለቀ በኋላ ሸዋል ይመጣል። ኢዘን በየትኛው ነው ማስቀደም ያለባት? በግዴታዋ ነው ያኒ የነበረባትን ቀዳን መክፈል ያለባት ወይም ደግሞ ያኒ መጀመሪያ ሸዋልን ጾማን ከዛ በኋላ ግዴታውን መጾም ያለባት የሚለው መስአላ ባለፈው በዝርዝር አውርተን ነበር። ላባስ አሁን ደግሞ ብናወራውም ችግር የለውም፣ አሳጥረ ነው። እንዳልናቸው ከፊል ዑለማዎች የሚያዩት መጀመሪያ መጀመር ያለበት በግዴታ ጾም ነው ይላሉ። ለምን? ግዴታ ከሱና የበለጠ ስለሆነ። ኢዘን መቅደም ያለባት ማስቀደም ያለባት ይላሉ የግዴታ ጾሙን ነው ማስቀደም ያለባት። ከዛ በኋላ ደግሞ ሸዋል መጾም ከሆነ ጾማለች ይላሉ። ይሄ የከፊል ዑለማዎች ንግግር ነው። ግን ከፊል ዑለማዎች ደግሞ ሼኹና ሼኽ ወሲኡላ እንዳሉን ከዛ አልፎ ደግሞ ትላንትና የሼኽ ሙቅቢል ብን ሃዲ አልዋዲዕ ንግግር አገኘው ልጆች ልኮልኝ ምን ይላሉ? ያኒ ችግር የለውም ሸዋልን ጾማ ከዛ በኋላ ቀስ ብላ ቀዷን ብትከፍልም ይላሉ። ለምን? ይሄ ሸዋል የሚባለው ወር የአንድ ወር ነው። ጊዜው በጣም ያጠረ ነው። በተለይ ከዒድ በኋላ በተከታታይ መጾም ከፈለገች፣ ዒድ እንደወጣ በተከታታይ መጾም ከፈለገች ይሄን chance አታገኘውም። ለምን ደግሞ አይሻ ረዲየላሁ ተዓላ አንሃ ምን ትላለች ስትናገር በሐዲስ፣ እኔ ቀዳን ምከፍለው የነበረው በሻዕባን ወር ውስጥ ነበር ትላለች። ሻዕባን ከረመዳን ቀድሞ ያለው ወር ነው። ያኔ 11 ወር ሙሉ አትከፍልም። ለምን? ለረሱል ሰለላሁ ዐለይሂ ወሰለም ካለኝ ቦታ ትላለች። ያኔ ይህ ደግሞ ረሱል እንደሚታወቁ ብዙ የሱና ጾሞችን አያመልጧቸውም፣ ይጾማሉ። እሱ ደግሞ የሚጾም ከሆነ እሷም ከረሱል ሰለላሁ ዐለይሂ ወሰለም ትጾማለች። ያኒ መቼስ አይባልም። ያኒ አይሻ ቀዳን ሳትከፍል ምን ሱና ትጾም የምንል ከሆነ ያኒ ብዙ የሱና ጾሞች አሉ። ሰኞና ሐሙስ አለ፣ የውሙ አረፋ አለ፣ ከዛ ሻዕባን ሌላ ቀናቶች ደግሞ ትላንትና እንዳየነው የሚጾሙ አሉ። ብዙ ቀናቶች አሉ የሱና ጾም። አያሙል በይድ አለ፣ በየወሩ 3 ቀን፣ በየወሩ ማንኛውም ቀን 3 ቀን መጾም አለ። የአረፋ ቀን አለ። ይሄ ሁሉ ያኒ ያመልጣታል ማለት ነው። ይሄ ሙስተሂል፣ ይሄ በጣም ያኒ የማይደረግ ነገር ነው። ኢዘን ላባስ 6 ቀንን ጾማ ከዛ በኋላ መትከፍል። አይ እኔ ችግር የለብኝም፣ ለምሳሌ ኢድ እንዳለፈ ያለብኝን ቀዳ ቀንን ከፍልና በዛ ወር ደግሞ በተከታታይ 6 ቀን ሸዋል እጾማለሁ የምትል ከሆነ ይሄም ችግር የለውም፣ ይሄም ይቻላል። አልሙሂም ግን ሱናን ጾማ ቀዳን ቀስ ብላ ብከፍልም ከሆነ ችግር የለውም ብሎ ዑለማዎች ይናገራል። ይሄ ነው ጠንከር ያለው ንግግር ከዑለማዎች ንግግር ማለት ነው።